ነው እንግዲህ ያው በእኛ ጊዜ ጸቃዊ ናት። የደብረ ታቦርም በደብር ብቻ ነበረ። አሁን ከዚያ ወዲህ የኔታ ጨምረውበት ተሟልቷል። እና ጸቃዊን ነው በደንብ ማውቃት፣ ያው የተማርኳትን እሷን የአንገርጋሪው አመላለስ ናት። እሷን ብዬ ወደ እንገባለን።
በጣም ጥሩ።
ጸቃዊ ይውሕዝ ጸቃዊ ይውሕዝ እምከናፍሪሃ ይውሕዝ እምከናፍሪሃ ይውሕዝ እምከናፍሪሃ ይውሕዝ። እምከናፍሪሃ ይውሕዝ። ሽብሸባው ጸቃውዕ ይውሕዝ ጸቃውዕ ይውሕዝ እምከናፍሪሃ ይውሕዝ እምከናፍሪሃ ይውሕዝ እምከናፍሪሃ ይውሕዝ እምከናፍሪሃ ይውሕዝ። ይሄ ወንበር ላይ አይሰጥም ሽብሸባው። ከቤተክርስቲያን መመልከት ያስፈልጋል። መጓተትም አለ በወንበር ስለማይሰጥ፣ ግን ከዚህ የተሻለ የለም።
በጣም ግሩም አድርገው ነው የሸበሸቧት አሳምረው። ያው እንግዲህ ጸቃዊ ይውሕዝ እንግዲህ ጸቃዊ ያው ወለላ አይደለም፣ የማር ወለላ።
የማር ወለላ ነው።
ስለዚህ የእርሶም ድምጽ እኮ የማር ወለላ እኮ ነው። ጸቃዊ ይውሕዝ እምከናፍሪከ፣ ጸቃዊ ይውሕዝ እምከናፍሪከ ብለን ወርበንለታለን። ማመላለሱ ስን
አይገባኝም፣ አይገባኝም።
እንዴ ምን አለ በእንትኑ እንዴ እኮ አለ፣ ምንድን ነው፣ በገዳም እኮ አለ አንድ ቅዱስ ሲሰድቡት የማይመልስ፣ ምንም ቢሉት ክፉ የማይናገር፣ እንደውም ክፉ ሲናገረው የጸቃዊ ይውሕዝ እምከናፍሪከ እኮ ነው ያለው እኮ። እንደው ክፉውን እንኳን መጥፎ ቃል ሲናገረው ከአፍህ እንደው ከአንደበት የማር ወለላ ጠብ ጠብ ሲል ነው የማየው ነው ያለው።
ያ በጾም በጸሎት በስግደት
እንኳን እውነተኛውም ማለት ነው። ይሄማ እውነተኛው ነው። ጸቃውዐ ማር እኮ ቃለ እግዚአብሔሩም ድምፁም ነው። እና አሁን ርዕሰ መምህራን ያሉልን እንግዲህ የቃሉ በመሰረቱ የሰሎሞን ነው በማህሌ ያለውን ቅዱስ ያሬድ ጸቃዊ ይውሕዝ እምከናፍሪሃ ከእመቤታችን ማለት ነው። ያው የማር ወለላ ጠብ ጠብ ይላል። ይሄ ስዕላዊ አነጋገር ነው። ያው እንግዲህ ንግግሯ፣ ጣዕሟ፣ ፍቅሯ፣ ትህትናዋ ይሄንን ነው በጠቅላላው የማር ወለላ ብሎ ቅዱስ ያሬድ በምስጢር የጠቀሰው ከእመቤታችን።
ያው ሲያሳርጉም እኮ አባቶቻችን ጣዕሟን ፍቅሯን ያሳድርብን ይላሉ እኮ። ጣዕሟን ልክ እንደ ማር ወለላ አድርገው ማለት ነው። ስለዚህ በጣም ግሩም ነው። እንግዲህ ከእመቤታችን በረከት።